العمل بالقرآن الكريم والحديث፣ በቁርአንና በሐዲስ መስራት ዲን አልኢስላም ዘንድ ሕክሙ ምንድን ነው የሚለውን፣ ሕክሙ ደረጃው ምን ያክል ነው የሚለውን ነበር ትናንት አጠር ባለ ጊዜ ተመልክተን የነበረው። በቁርአንና በሐዲስ ሶሒሕ በሆነ ሐዲስ መስራት ዋጅብ ነው። በማንኛውም ሰው ላይ በሱ መስራት ዋጅብ ነው። አላሁ ተባረከ ወተዓላ ያወረደውም ለዚሁ ነውና፣ ሊማዛ አንዘለ ላሁ አልቁርአን አልከሪመ፣ አላህ ቁርአንን ለምን አወረደው ቢባል አንዘለ ላሁ አልቁርአነ ሊልዐመሊ ብሂ ብለናል። በሱ ልንሰራበት ነው ያወረደው። ይህን አስመልክቶ እንግዲህ በሱረቱል አዕራፍ 3ኛው አያ ላይ اتبع ما أنزل إليكم من ربكم በማለት በጠቅላላ አላሁ ተባረከ ወተዓላ መሪውንም ተከታዩንም ነቢዩንም ሰለላሁ ዐለይሂ ወሰለም በጠቅላላ የተላኩበትንም ኡመት በሙሉ ወደ እናንተ ያወረድኩላችሁ የሆነውን ቁርአን ተከተሉ፣ የሚከለክላችሁን ነገር በመከልከል የሚያዛችሁን ነገር በመተግበር በማለት አስቀምጧል። ረሱሉም ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲሳቸው ማለት ነው ቁርአንን ቅሩት፣ የትኛውንም ነገር ማንበብና ቁርአንን መቅራት ተመሳሳይ አንድ አይነት አድርጋችሁ እንዳታስቡትና እንዳትገምቱት። ቁርአን ከቀደምት ኩቱቦች ለየት የሚያደርገው የዚህ የመጨረሻው ኡማ ትልቅ ኒዕማና ጸጋ እነቱን የሚያረጋግጥበት ቁርአን በተቀራ ቁጥር በመቅራቱ ብቻ ሰዎች ወደር የለሽ የሆነ አጅርን ያገኛሉ። ረሱል ሰለላሁ ዐለይሂ ወሰለም ፊ ሰሒህ ቡኻሪ ወሙስሊም ባለ ሐዲሳቸው ቁርአንን በእያንዳንዱ ሐርፍ አጅር ያስገኛል። የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ብንመለከት በመቅራቱ የሚገኝ ነገር የሚገኝ አጅር የለም። በውስጡ የተላበሰው በሆነ መልእክቱ በመስራት ነው አጅር የሚገኘው። ቁርአን ግን በመቅራት ብቻ አጅር ይገኛል። لذا اقرءوا القرآن واعملوا به ብለዋል። በቁርአን ቁርአንን ቅሩት በሱም ስሩበት፣ በሱም ስሩበት ተግብሩበት ሲሉ ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። حكم العمل بالحديث الصحيح፣ ሶሒህ በሆነ ሐዲስ መስራት ሕክሙ ምንድን ነው በሸሪዓ ቢባል በሶሒህ በሆነ ሐዲስ መስራት ዋጅብ ነው። በሱረቱል ሐሽር ላይ አላሁ ተባረከ ወተዓላ وما آتاكم الرسول فخذوه وما نهاكم عنه فانتهوا፣ መልእክተኛው ወደ እናንተ ይዞት የመጣውን የትኛውንም ነገር ተቀበሉና ስራ ላይ አውሉ፣ እንዲሰሩት መመሪያ ትዕዛዝ ሆኖ ወደ እናንተ በእሱ አማካኝነት የደረሳችሁን ቁርአንንም ይሁን ከቁርአን ውጭ ያለ ነቢዩ ሰለላሁ ዐለይሂ ወሰለም ወደ እናንተ በትዕዛዝ መልክ ያቀረቡትን በከልካይነት መመሪያ መልክ ወደ እናንተ ያቀረቡትን የትኛውንም ተቀበላችሁ ያዙና ተግብሩት ይላል አላህ። ወማ አታኩም ረሱሉ ሲል አላህ አታኩም የሚለው አባባል በቀጥታ ይህንን ቁርአኑን ብቻ ነው ማለትን አይደለም። በመልእክተኛው አማካኝነት ወደ እናንተ የደረሰ የትኛውንም ነገር ያዙ ማለት። ስለዚህ ከአላህ ስብሓነሁ ወተዓላ የተወረደው ይታወቃል። ከላሙላህ አልቀዲም አልቁርአኑ አልከሪም አልፉርቃኑ ሙቢን ነውና ከዛም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከእሱ ውጭ ማለት ነው በሐዲሳቸው እንድንሰራ በማዘዝ እንድንከለከል በመከልከል አዳብ አድርገው በባህሪነት እንድንላበሰው በሐዲስ ያስተላለፉትም ሁሉ እዚህ ውስጥ የተካተተ ነውና ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። በሐዲሳቸውም عليكم بسنتي وسنة الخلفاء الراشدين المهديين تمسكوا بها في مسند أحمد ሰሂህና ጠንካራ በሆነ ሐዲስ አደራ እኔ እናንተን አርአያ በመሆን ቀውለን ወፊዕለን በንግግር በስራም ሆኜ እያሳየኋችሁ እንድትሰሩት ያዘዝኳችሁን እኔ ሳልሰራው እናንተ እንዲሰሩት ያዘዝኳችሁን እኔ የሄድኩበትን የዲነል ኢስላም የሚተገበረውን በመተግበር የሚከለከለውን በመራቅ የምንላበሰውን በእኛ መገለጫ ማንነት ባህሪ አድርገን በመያዝ ዲነል ኢስላምን ቀጥ ብላችሁ ይዛችሁ የምትጓዙ በመሆን አደራ። እንዲሁም ከኔ በኋላ አላህ ስብሓነሁ ወተዓላ ትልቅ ሂዳያን የቸራቸው የሆኑት ተተካኪ ኸሊፋዎችንም የእነሱንም እነሱም የተጓዙትን መንገድ አደራ በቀጥታ መንገዳቸው አድርጋቸው ልትይዙት ይጠበቃል ሲሉ አዘዋል። ወሱነት ልኹለፋኢ አራሺዲነ አላህ ሂዳያን የሰጣቸው ቅን የሆኑ አልመህዲይን አላ ሲራጥ ሙስተቂም ቀጥ ብለው ገብተው የሚጓዙ የሆኑ ተመሰኩ አምር ይሆናል፣ ኸበር ይሆናል። ተመሰኩ ይህ ሐዲስ የሚደርሳችሁ የትኛውም አማኝ ሁሉ ይህንን ትልቅ የነቢዩን ሰለላሁ ዐለይሂ ወሰለም መርህና መመሪያ ሙጭኝ አርጋችሁ ብላችሁ ያዙ፣ ጠንክራችሁ አጥብቃችሁ ያዙ። ወይም ለነዛ ለኹለፋኡ ራሺዲን አልመህዲይን ለሆኑት ተመሰኩ ቢሃ የኔን ሱና ለናንተ በማስተላለፍ ወደ እናንተ ተደራሽ በመሆን ከኹለፋዎች ውጭ አለ አንድ ሶሐባቸው ለኡማው ያስተላለፈውና አራቱ ኸሊፋዎች ግን ከነቢዩ ሰለላሁ ዐለይሂ ወሰለም መሞት በኋላ ለኡማው የሚያስተላልፉት ለኡማው የሚያሳዩት ነገር ትልቅ ልዩነት አለውና እነዚህ ኸሊፋዎች ረሱል ሰለላሁ ዐለይሂ ወሰለም የዓለሙ ሙስሊም መሪ ሆነው በዲነል ኢስላም ሰርተው እያሳዩ መሪ ሆነው በመሪነት መሆን ያለባቸውን ነገር ሁሉ እየሆኑ ነውና እነዚህ ኸሊፋዎችም ቀውለን ወፊዕለን የእሳቸውን ስራንም መመሪያንም መምራትንም የያዙ ናቸው። ሌላው ሰሓባ ግን አዎ ሱናቸውን ብቻ አስተላላፊ ሊሆን ይችላል ማለት ነው። ቁርአንን ብቻ መርህ በማድረግ ሐዲስ አያስፈልገንም ብሎ መተው ይቻላል ወይ የሚል ነገር ቢነሳ هل نستغني بالقرآن عن الحديث ቢባል መልሱ ሊሆን የሚችለው لا نستغني بالقرآن عن الحديث፣ ሐዲስን ተቀብለን የምንተገብረው የምንሰራበት ከመሆን ወደኋላ ማለት አይቻልም። በቁርአን ብቻ መብቃቃት አይቻልም። لا نستغني بالقرآن عن الحديث። ይህንንም እውነታ በሱረቱ ነሕል ላይ 44ኛው አያ ላይ አላሁ ተባረከ ወተዓላ ምን ይላል? وأنزلنا إليك الذكر لتبين للناس ما نزل إليهم፣ ወደ እነሱ የተወረደላቸውን ይህንን ወሕይ ልታብራራላቸው ልትተነተንላቸው ገሳጭ መካሪ አስተማሪ የሆነውን ቁርአንን ወደ አንተ አውርደንልሃል ይላቸዋል። ሊቱበይነ ሊናስ ይላቸዋል። ቃል በቃል ቁርአኑን እንዳለ ማስተላለፍ ይኖርና ከዛም በያን ማብራራት መተንተን። ስለዚህ ለዚህማ ኢማሙል ቡኻሪ ለእያንዳንዱ የቁርአን ምዕራፍ በል አልፎ አልፎ ማለት ነው ለእያንዳንድ አያዎች የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ያን አብራሪና ተንታኝ ሆኖ የተቀመጡ ሐዲሶችን ባባብ እያደረጉ አስቀምጠውለታል።
ألا وإني أوتيت القرآن ومثله معه። ረሱል ሰለላሁ ዐለይሂ ወሰለም ቁርአንን እኔ ተሰጥቼዋለሁኝ ከአላህ ስብሓነሁ ወተዓላ፣ እሱንና እሱን መሰል ሌላ ተጨማሪ አብሮ ያለ ሲሆን ተችሬያለሁ ይላሉ። أوتيت ተሰጥቻለሁ ከአላህ ስብሓነሁ ወተዓላ القرآن ይህንን ቁርአን ومثله እሱን አምሳያ ደግሞ معه አብሮ ያለ ሲሆን ሌላ ኪታብ ማለት አይደለም። ይህንኑ ቁርአን በስፋት የሚተነትኑበት የሆነውን ጥልቅ የሆነ ቁርአንን የሚያደርሱለት ከሆነው ኡመታቸው ከሚረዳው በላይ ተጨማሪ መረዳትን ሰፋ ያለ ትንታኔን ከማወቅ ጋር ተችሬያለሁ ማለታቸው ነው ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህ ወሚስለሁ ማዕ የሚለው አባባል ሐዲስን ነው። ለዛ ሐዲስ ጁዝኡ ሚነል ወሕይ ነው ብለን ነው የምናምነው። የወሕይ አንድ አካል ነው ብለን ነው የምናምነው። ሀል ኑቀዲሙ ቀውለን አላ ቀውሊላሂ ወረሱሊህ፣ በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ንግግር የአላህን ቃል የቁርአን መመሪያ እያለ የሐዲስ መመሪያ እያለ ከዚህ ውጭ የሆነ የሌላ ሰው አካልን የሌላን አካል አባባል ማስቀደም ይቻላል ወይ? የአላህ ቃል የሆነውን ቁርአን የሚለውን በነቀፈ መልክ የነቢዩ ሰለላሁ ዐለይሂ ወሰለም ሶሒህ የሆነ ሐዲሳቸው የሚያስተላልፈውን የሚለውን በነቀፈ መልክ የሌላን ሰው አባባል መውሰድና እሱን ለምንፈልገው ነገር መረጃና ማስረጃ አድርገን ልንጠቀም ቁርአንን ልንተወው ይቻላል ወይ? ሐዲስንም ጭምር ቢባል ላ ኑቀዲሙ። እንግዲህ በነቀፈ መልክ ባይነቅፍም ይላሉ። ባይነቅፍም እዚህ ጋር በዋነኛነት የተፈለገው የአላህ ስብሓነሁ ወተዓላ ቃል የሚያስተላልፈው የሆነውን መልእክት የሚነቅፍ የሆነ የሌላን ሰው አባባል፣ ንግግር፣ አቋም የሐዲስ የነቢዩ ሰለላሁ ዐለይሂ ወሰለም ሰው የሆነ ሐዲስ የእሱ ተቃራኒ የሆነ የሌላን ሰው አባባል፣ ንግግር በዲን አልኢስላም ውስጥ የጻፈው ድርሰት ኖሮት ሊሆን ይችላል። በቀጥታ እሱ ሙሻፋተን ቀጥታ እያስተላለፈ እየተናገረ ሊሆን ይችላል። በምንም መንገድ ማስቀደም ይቻላልና ቁርአንና ሐዲስን ወደ ጎን መተው ይቻላል ቢባል አይቻልም። ላ ኑቀዲሙ ቀውለን አላ ቀውሊላሂ ወረሱሊህ፣ ከአላህ ቃል ከነቢዩ ሰለላሁ ዐለይሂ ወሰለም ቃል የማንንም አናስቀድም። በሱረቱል ሁጁራት መግቢያው ላይ ምን ይላል አላህ? ያ አዩሃ አለዚነ አመኑ፣ እናንተ አምነናል ለምትሉ አማኝ ባሮች ሆይ ላ ቱቀዲሙ በይነ የደይላሂ ወረሱሊህ፣ ከአላህ ስብሓነሁ ወተዓላ ቃል የእሱ ንግግር ከሆነው ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሶሒህ ከሆነው ሐዲሳቸው የየትኛውንም ራእይና የየትኛውንም ሰው አካል አስተሳሰብና አመለካከት አቋም ማስቀደም አትችሉም ሲል እንደው እናንተ አመን ያላችሁ አማኝ ባሮች ሆይ እውነት ማመናችሁ እውንና ሐቅ ከሆነ ላ ቱቀዲሙ በይነ የደይላሂ ወረሱሊህ፣ ከእኔ ቃል የማንንም አባባል አታስቀድሙ፣ ከመልእክተኛዬ ቃል የማንንም ቃል አታስቀድሙ ሲል ከልክሏል አላህ። ይሄ እንግዲህ ልናስቀድም የተከለከል ነው አላህ ስብሓነሁ ወተዓላ የሚለው እና የሚገልጸው የሆነን በቁርአን አያው የሚገልጸው የሆነን የተቃረነ ራእይን ሲሆን የገጠመ የሆነንም ራእይ ቢሆን ደራሲ ሲደርስ ሲጽፍ፣ ኸጢቡ ሲኸጥብ፣ ተንታኙ ሲተነትን በቀዳሚነት ለዛ ርዕስ ለዛ ዑንዋን በማጣቀሻነት ማቅረብ ያለበት من الأدلة والبرهان والدليል ቃለ አላህ ወቃለ ረሱል መሆን አለበት። ከዚህ በኋላ ወቃለ አሐዱ ሚነ ሳሊሒን ወቃለ አሐዱ ሚነ ሰለፍ ብሎ የሌላን ሰው ሊያስገባ ሊጨምር ይችላል። ወቃለ ዓለይሂ ሰላቱ ወሰላም ላ ጣዓተ ሊመክሉቅን ፊ መዕስየቲል ኻሊቅ፣ ለፍጡራን መታዘዝ የሚባል ነገር የለም። ፊ መዕስየቲል ኻሊቂ ፈጣሪ ያዘዘውን ትዕዛዝ በተቃረነ አንጻራዊ በሆነ ትዕዛዝና መመሪያ ላ ጣዓተ ሊመክሉቅን አሚርህ ሊሆን ይችላል፣ ወላጅህ ሊሆን ይችላል፣ ዘውጇ ባለቤቷ ሊሆን ይችላል። በዲነል ኢስላም ውስጥ ከፍ ያለ ይዘው የቀረቡትን ነገር ሁሉ ማዕሲያ ወንጀል እስካልሆነ ድረስ ልሰሟቸው ሰምታችሁም ደግሞ ታዛዥነታችሁንና የነሱ አንሷር መሆናችሁን ማሳወቅ አለባችሁ፣ መተግበር አለባችሁ ሲል በግዴታ መልክ ያስቀመጠው በበላይ የተቀመጠ አሚርን ይመስል ወላጅን ይመስል እናት አባት ባለቤትን ይመስል የሚሉትን ነገር ልሰማ ልትተገብር ግድ ይሆናል። ግን የአላህን ስብሓነ ወተዓላ ትዕዛዝና መመሪያ በተቃረነ መልክ ከሆነ መታዘዝ የሚባል የለም። የቁል አብደላህ ብን አባስ በአንድ ወቅት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በሆነ ርዕስ ላይ መልእክተኛው ይሄንን ብለዋል እያለ አብደላህ ብን አባስ ስለ ጉዳዩ የእሳቸውን ሐዲስ በአዲላነት በመረጃነት በማስረጃነት እያጣቀሰ እየተናገረ እዚህ መካከል እዛው በዙሪያቸው ካሉ ከሰሓቦች አቡበክርም እኮ እንደዚህ ነው ያለው፣ እንዲህ ነው እኮ ያለው የሚል የዛ ነገር መጠነኛ የሆነ ተቃራኒነትን ያለው አባባል ሲያወሱለት አብደላህ ብን አባስ ምን ይላል? አኽሻ ሰዎች ሆይ አለ፣ እኔ በጣም እሰጋለሁ አንቱነዘለ አለይኩም በእናንተ ላይ ይዘንብባችኋል ብዬ ሒጃረቱን ድንጋይ ሚነሰማ ከሰማይ ድንጋይ ይዘንብባችኋል ብዬ እሰጋለሁ። አቁሉ ለኩም እኔ ለእናንተ እላችኋለሁ ቃለ ረሱሉላሂ የአላህ መልእክተኛ እንዲህ አሉ እያልኳችሁ ዓለይሂ ሰላቱ ወሰላም ወተቁሉነ ቃለ አቡበክር ወዑመር እናንተ አቡበክር እንዲህ ብሏል፣ ዑመር እንዲህ ብሏል ትላላችሁ። እነዚህ ሰዎች እንግዲህ በዲነል ኢስላም ውስጥ ማለት ነው በዚህ በመጨረሻው ኡማ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ቀዳሚ ሰዎች ናቸው። በፈድል ደረጃም ቢሆን ማለት ነው ለአላህ በጣም የቀረቡ ባሪያ በመሆን ከረሱል ሰለላሁ ዐለይሂ ወሰለም ቀጥለው እና አቡበክርና እና ዑመር ናቸው። ሆኖም የነቢዩ ሰለላሁ ዐለይሂ ወሰለም ቃለ አላህና ወቃለ ረሱል እያለ ቃለ አቡበክሪን ወቃለ ዑመር ማለት እንዴት ይህን ትላላችሁ ሲል ወቀሳቸው እና ከሰሳቸው አብደላህ ብን አባስ። አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ ሙሕከም የተሰኘ ቃላትን ተጠቅሟል። ሙተሻቢህ የተሰኘ አረፍተ ነገር ከሊማን ተጠቅሟል አላህ። ከዛሊክ ነቢዩም ሰለላሁ ዐለይሂ ወሰለም ሐዲሳቸውን ሲያስተላልፉ ሙሕከም የሆኑትን ቃላቶች ተጠቅመዋል። ሙተሻቢህ የሆነ አያንም ተጠቅመዋል። በቁርአንም ውስጥ ሆነ በሐዲስ ውስጥ ሙሕከም በሆነው የአላህ ቃልና ሙተሻቢህ ሙሕከም በሆነው የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ምንም አይነት ኺላፍ የለም። የትኛውም ኺላፍ የሚባል የለም። ሙሕከም ብሎ ማለት አንድና አንድ ትርጉም ያለው ቃላት ማለት ነው። ወደ የትም ወስደው ሌላ ትርጉም ልሰጠው ማትችል አንድና አንድ ትርጉም ያለው ሌላ ምንም የሌለው ይሄ ሙሕከም። እንዲህ አይነት ከሊማን ተጠቅሟል አላህ ቁርአን ተውራትንም እንጅልንም ዘቡርንም። ሙተሻቢህ በጣም ብዙ አሻሚ የሆኑ ትርጉም ያላቸው የሆኑ የአረበኛ ቃላቶችን ተጠቅሟል ቁርአን ውስጥ። መለያየት ያለው ኺላፍ ያለው ሙሕከም የሆነው አያ ላይ ተመስርቶ አይደለም። ሙሕከም የሆነው ሐዲስ ላይ ተመስርቶ አይደለም። ኺላፍ ያለው ሙተሻቢህ የሆነው ላይ። ይህን ደግሞ አላህ ለምን ተጠቀመ? አላህ ስብሓነሁ ወተዓላ የእሱ ኢራዳ፣ የእሱ መሻ፣ የእሱ ፍላጎት ከመሆን ጋር ፈተናም ነው። ይህ ሙተሻቢህ የሆነ ቃል ሙሕከም ከሆነው ሌላ ቦታ ላይ ሙሕከም የሆነው የአላህ ቃል የሰጠውን ብይን ገጥሞ የሚሄድ ትርጉም አለው። ከዛ ውጭ ደግሞ አራት አምስት ሌሎች ሌሎች ትርጉሞች አሉት። ሙተሻቢሁ ላይ ይነሳና ያም ወደ ራሱ የራሱን ፍላጎት ይቀርባል ያለውን ይወስዳል፣ ያም ያን ይወስዳል። ወሊዛ ማዛ ነፍዓሉ ኢዘ እኽተለፍና፣ ሁላችንም የአንድ እምነት ባለቤቶች፣ የአንድ ነቢይ ተከታዮች፣ የአንድ ቂብላ ተቅጣጫዎች፣ የአንድ ቁርአን አምነው የተቀበሉ አህሉል ቁርአኖች ሁነን በአንዳንድ ነገሮች አለመግባባት፣ ጭቅጭቆች ቢነሱ በመሪና በተመሪ በማህበረሰቡ ውስጥ ድንየን ወዱንየውየን የዱንያ ጉዳይ የዲን ጉዳይ ምንድን ነው የምናደርገው ቢባል نعود إلى الكتاب والسنة፣ ወደ ቁርአን ወደ ሐዲስ ነው የምንመለሰው። ሶሒህ ወደ ሆነ ሐዲስ ወደ ቁርአን አልከሪም። ቃል አላሁ ተባረከ ወተዓላ በሱረቱ ኒሳ 59ኛው አያ ላይ فإن تنازعتم في شيء፣ እናንተ በአንድ ነገር ብትጨቃጨቁና ብትወራከቡ ፈሩዱሁ፣ የተጨቃጨቃችሁበትን ጉዳይ መልሱት፣ እልባት ሰጪ የሆነ ብይንን ለማግኘት ጉዳዩን አድርሱት፣ ኢለላህ ወደ አላህ ቃል፣ ወደ አላህ ቃል ወደ ሆነው ወደ ቁርአን መልሱት። ወረሱሊ ወደ መልእክተኛው መልሱት። በሕይወት ካሉ ጉዳዩን ይዞ ወደ እሳቸው ፊት ለፊት ሙሻፋሃተን በመቅረብ፣ ሳይኖሩ ደግሞ ሶሒህ የሆኑ ሐዲሶቻቸው በብዙ ሺህ የሚቆጠሩ ሐዲሶቻቸው ውስጥ ለጉዳዩ እልባት የሰጡበት የሆነን መፍትሄ ወደ ሐዲስ ተመለሱና የሐዲስ አዲላን መረጃን ፈልጉበት። ከዚህ ከሁለቱ ላጨቃጨቃችሁ አንድ ጉዳይ መልስ ሊሆን የሚችልን የምታገኙ መሆን አይቀሬ ነው። ይህንን ትዕዛዝ ካዘዘ በኋላ አላህ إن كنتم مؤمنين بالله واليوم الآخر፣ ነገሩን አላህ በጣም ጠንከር ማድረጉ ነው። إن كنتم تؤمنون بالله واليوم الآخر፣ እውነት በአላህ ስብሓነሁ ወተዓላ በመኖሩ አምነናል ለምትሉት ማመናችሁ እውን አምናችሁ ከሆነ በመጨረሻዋ ቀን አፈርን አራግፈን መልሶ የኛ አካል ተገንብቶ ሰው ሁነን ለሚቀርብልን ጥያቄ መልስ መስጠት የምንችል ሆነን አላህ ፊት እንቀርባለን ብላችሁ የምታምኑ ከሆነ ለነገሮቻችሁ ለችግሮቻችሁ ሁሉ መፍትሄ ቁርአንንና ሐዲስን አድርጉ። እኔ ፊት ስትቀርቡ ለነገሩ እልባት ፍለጋ ወደዚህ መጥታችሁ ከሆነ የማታፍሩ፣ እኔ ዘንድ ሪዳ ተወዳጅነትን ያገኛችሁ፣ እሱ ፊት ስንቀርብ ምን ልንል ነው ብላችሁ ነፍስያ እንኳ እንድትዘነበሉ ብትፈልግባችሁ፣ ሸይጣን ሊያሳስታችሁ ቢፈልግም እምቢ ብላችሁ ግን ሐቁን ፍለጋ ለእናንተ ፍትህ አስፋኝ ሆን ዘንድ ወደ አስቀመጥኩላችሁ የኔ ቃል ተመልሳችኋል። አይ ካላችሁ ደግሞ ነገ እኔ ፊት ትመጣላችሁ። ያን ጊዜ ምን ሊጠብቃችሁ እንደሚችል እሰቡበት፣ እውነት አማኞች ከሆናችሁ ነው የሚለው። ያልተግባባችሁበት የሆነው ያጨቃጨቃችሁ ጉዳይ መፍትሄውን ከቁርአንና ከሐዲስ ፈልጋችሁ እልባትን ማግኘታችሁ ወአሕሰኑ ተእዊለን በፍቺ በስተኩልም ስለ ጉዳያችሁ ቁርአን የሰጠው ፍች ሐዲስ የሰጠው ፍች ትንተና ማብራሪያ በጣም ያማረም ነውና ይላል። ወረሱል ሰለላሁ ዐለይሂ ወሰለም ወቃል ዐለይሂ ሰላቱ ወሰላም አለይኩም ቢሱነቲ ቅድም ያሳለፍነው ሐዲስ ፊ ሙስነድ አሕመድ ላይ ያለ። አዎ ለየትኛውም ነገር የነቢዩን ሰለላሁ ዐለይሂ ወሰለም ቀጥ ያለ ተግባራቸውን የሄዱበትን መንገድ ይዞ መሄድ። አለይኩም ቢሱነቲ ፊዕለን ወነህየን ወተርከን በመስራትም በመተውም ነቢዩ ሰለላሁ ዐለይሂ ወሰለም የሰሩትን በመስራት የተውትን በመተው እንዲሁም እነዛ ኹለፋዎች አላህን ስብሓነሁ ወተዓላ እንዴት ነው የምንወደው? ነቢዩን ሰለላሁ ዐለይሂ ወሰለምስ እንዴት ነው የምንወዳቸው? መውደድ የሚባለው ነገር በምን ሊገለጽ ነው የሚችለው? እንደው አላህ አላህ በማለት የአላህን ስብሓነሁ ወተዓላ ስም ዝም ብሎ በማውሳት ነቢዩን ሰለላሁ ዐለይሂ ወሰለም ረሱል ረሱል በማለት ስማቸውን እንደው ዝም ብሎ በማውሳት በመመላለስ እንዴት ነው አላህን መውደድ ማለት ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ማለት በምን ይገለጻል ቢባል ኑሒቡሁማ አላህንና መልእክተኛውን እንወዳቸዋለን፣ ቢጧዓቲሂማ እነሱን በመታዘዝ። ይሄ ነው የውዴታው ቀዳሚ መገለጫ። ቀዳሚው መገለጫ መታዘዝ ነው። አላህ ስብሓነሁ ወተዓላ አጢዑ ላህ ወአጢዑ ረሱል፣ እኔን ታዘዙ መልእክተኛንም ሲል አዟል። አላህን መታዘዝ ነው፣ ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ ነው። ወቲባዒ አዋሚሪሂማ መመሪያዎቻቸውን መከተል ነው። ውዴታ የሚገለጸው በዚህ ነው። ውዴታ የሚገለጸው በዚህ ነው። አላህ ስብሓነሁ ወተዓላ በመመሪያዎቹ በትዕዛዞቹ ያስቀረው ነገር የለም። በአምስት ከፍሎ ያስቀረው ነገር የለም። በጣም ታዛዥነቱ ፈርዶል ዐይን የሆነ፣ ታዛዥነቱ መጠነኛ ዋጅብ የሆነ፣ መታዘዙ ሱና የሆነ፣ መታዘዙ አዎ እንዲሁም ሙስተሐብ የሆነ፣ መታዘዙ ወይም መተግበሩ የተሻለ ሙባህ የተፈቀደ መብላትህ ሊሆን ይችላል፣ መልበስህ ሊሆን ይችላል፣ መስራትህ ሊሆን ይችላል፣ መተኛትህ፣ መቆም፣ መሄድህ፣ መናገር፣ መዝከር ሊሆን ይችላል። ክልከላውም ልክ እንደዛው በጣም ሙብረም ሐራም አለ፣ ከረህ አለ። ስለዚህ እነሱን አላህና ነቢዩን ሰለላሁ ዐለይሂ ወሰለም መታዘዝ፣ መመሪያቸውን መሰረት አድርጎ መንቀሳቀስ ፊዕለን ወተርከን። ቃል አላህ ተባረከ ወተዓላ በሱረቱ አልዕምራን 31ኛው አያ ላይ ቁል በላቸው። አያዋ የወረደችው ለአህለል ኪታቦች ነው፣ ለእንጅል ባለቤቶች ለተውራት ባለቤቶች ነው አያይቱ የወረደችው። ሕክሟ ግን ዓም ነው፣ ሁሉንም ያካትታል። ቁል በላቸው ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ከተሰደዱ በኋላ በመዲና ዙሪያ እጅግ በዝተውና በርክተው መኖሪያቸውን መዲና ውስጥ ከመዲና በቅርብ ርቀት አካባቢ በሩቅ ርቀት አካባቢ መኖሪያቸውን አድርገው የሚኖሩ አህለል ኪታቦች በጣም በርካቶች ነበሩ። ስለዚህም ለመጀመሪያ ለተወሰነ ጊዜ አላህ ሱብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም ሌላውን ተራውን ህዝብ ያ ቀውም እናንተ ህዝቦች ሆይ እኔ የመጨረሻው ነቢይ ነኝ፣ በእኔ ላይ የሚወረደው ወሕይ ቁርአንም አላህ ስብሓነሁ ወተዓላ ለዚህ ለመጨረሻው ኡማ የዱንያ የአኼራ ስኬትን ይጎናጸፉበት ዘንድ ፍትህን አስፋኝ ሆኖ እየተወረደ ያለ ወሕይ ነው። እናም እናንተ የሰው ልጆች ለሰበህለላ ለዝም ብሎ ቀልድ ለፋይዳ ቢስ የተፈጠራችሁ አይደላችሁም። የተፈጠራችሁት ለትልቅ ዓላማ ነው። ወደ ተፈጠራችሁበት ዓላማ እንድትመጡ በየጊዜው በእኔ ላይ በሚያወርደው ወሕይ እኔ እናንተን ልጠራና ላስተምራችሁ፣ አቅጣጫን ልጠቁማችሁ ከመካከላችሁ አላህ ረሱል አድርጎ ልኮኛል የሚለውን ነበርና ጥሪ የሚያደርጉት። ለአህለል ኪታቦች ግን እናንተ የመጽሐፍ ባለቤት ስለሆናችሁ በእናንተ ዙሪያ ከእናንተ ጋር እናንተን ምን ብዬ እናንተን መጥራት እንዳለብኝ ቀጥታ ራሳችሁን የተመለከተ ወሕይ እስከሚመጣ እናንተ አሁን እኔ በማደርገው የመጥራት የዳዕዋ ጥሪ ውስጥ በፈቃደኝነት ካልሆነ በስተቀር እናንተን እየሰበሰብኩ ቀደም ሲል የምታውቁት የነበረ እውነታና ሐቅ ነውና በራሳችሁ ተነሳሽነት ጉዳዩ እኛን የሚመለከታል ብላችሁ ከመጣችሁ እሺ፣ አለዛ ግን እናንተን የሚመለከት አያ እስከሚወርድ ድረስ እናንተም ቀደም ሲል ተወርዶላችሁ በነበረው መጽሐፋችሁ ቀጥሉ። እኔም የመጨረሻው ነቢይና ረሱል መሆኔን አላህ ስብሓነሁ ወተዓላ በየጊዜው እኔንም ወደ እነሱ የማስተዋወቅ ከዛም እነሱን ወደ እውነታውና ወደ ትልቁ እውነታ ቁም ነገር የመጣራት ስራዬን እቀጥላለሁ የሚል ስምምነትን እንዲያደርጉ አዟቸው ነበር። ከቆይታ በኋላ ግን ይቺ አያ ቁል የአህለል ኪታቢ ተዓለው ኢላ ከሊመትን በምትለው አያ መሰረት እስከዚች አያ ጭምር ማለት ነው ወረደ። እንግዲህ በዛች አያ እናንት የቀደምት ኩቱብ አሰማውያ ከሰማይ የተወረደው ኩቱብ መጽሐፍ ባለቤት የሆናችሁ ኪታብ ባለቤት የሆናችሁ ተዓለው ኢላ ከሊመትን አንዲት ቃል አንዲት ንግግር ናት። ይቺ ንግግር የምታስተላልፈው ወደ ሆነው እውነታና ቁም ነገር ነው። እሱም አሁን በአዲስ ለእናንተ የመጣች ሳይሆን ቀደም ሲልም ወደ እናንተ መጨረሻ ላይ ይመጣል በማለት ደርሷችሁ የነበራችሁ ተዓለው ኢላ ከሊመትን ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል ምንም አይነት ልዩነትን የማትፈጥር ሁላችንንም አንድ አድርጋ አንድ አድርጋ አንድ ሆነን እንድንሄድ የምታደርግ ወደሆነች አንድ የአላህ ቃል ኑ በላቸው። ያችን አያ ጥሪ ሲያቀርቡላቸው እነዚህ ቀደምት አህለል ኪታቦች በግየን ወሐሰደን እንዲሁ በመመቅኘትና በጥላቻ አንቀበልም አሉ። እኛ የአላህ ስብሓነሁ ወተዓላ ቤተሰቦች ነን። ሌላ ሰው ሊመራን አይችልም። እሱ ራሱ ቤተሰቦቹ ነንና ነሕኑ አብናኡላሂ ወአሒባኡሁ አሉ። እኛ የእሱ ቤተሰቦች ነን፣ ልጆቹ ነን፣ ወዳጆቹ ነን። የተለያዩ መመሪያዎችን ቀጥታ ሙሻፋ የምናገኝ ነን። በረሱል ስር ተጠርንፈን መጓዝ የማይጠበቅብን ነን የሚል መልስን ይሰጡ ጀመር። ለዚህ መልሳቸው ይችን አያ ወረደ አላሁ ተባረከ ወተዓላ ቁል በላቸው إن كنتم እውነት እናንተ እንደሆናችሁ تحبون الله አላህን የምትወዱ ከሆናችሁ فاتبعوني እኔን ተከተሉ እኔን ተከተሉ። እናንተ አላህን እንወዳለን ስትሉ ምናልባት የሳታችሁት መስመር ሊኖር ይችላል። ይህ ወደ እኔ እየተወረደ ያለው ወሕይ ቁርአን ደግሞ ተውራትንም እንጅልንም በውስጡ አቅፎ የያዘ ነው። ፈተቢዑኒ ዩሕቢብኩሙላህ፣ ይበልጥ እናንተ እሱን ከመውደድ እሱ የወደዳችሁ ሆናችሁ ትገኛላችሁ። እወዳችኋለሁ ማለትን መግለጽና ለእናንተ ማሳወቅ ብቻ ሳይሆንም ወየግፊር ለኩም ዙኑበኩም፣ በነበረው የወደ ኋላ ያሳለፋችሁት ዘመንና ጊዜ የፈጸማችኋቸው በስራ መዝገቦቻችሁ ላይ ነገ ወደ ከፋው የሚዛን ዝንባሌ ሊከብዱ የሚችሉ የነበሩ ወንጀሎቻችሁንም ይሰርዝላችኋል አላህ። ከወንጀል ንጹህ ትሆናላችሁ። ወላሁ ገፉሩን፣ አላህ ስብሓነሁ ወተዓላ ማሪ ነው፣ ረሒም ነው፣ አዛኝ ነው፣ ቂመኛ አይደለም። ሰዎች በማንኛውም ወቅት በየትኛውም ሰዓት እውነትና ሐቅ የነሱ አጥፊነት የተሳሳተ እምነት፣ ቃላት፣ ተግባር ላይ መሆናቸውን የሚያስረዳ የሚያስገነዝብ በአዲላ በቡርሃን በደሊል የተጠናከረ ሲደርሳቸው ያን ሐቅ ተቀብለው ወደ አላህ ከቀጠሉ ወደ ኋላ ስለነበሩ ነገሮች በሙሉ አላህ ይሰርዝላቸዋል፣ ያብስላቸዋል። ስለዚህ ቁል إن كنتم تحبون الله فاتبعوني፣ የአላህን ስብሓነ ወተዓላ ውደታ የሚገኘው አንተ በመሰለህ በመሄድ አይደለም፣ ነቢዩን ሰለላሁ ዐለይሂ ወሰለም በመከተል ነው። እኛ አይደለም ያልነው፣ ማንም አይደለም፣ አላሁ ራሱ ተባረከ ወተዓላ ነው። እኔን ተከተሉኝ በላቸው። ይህን የሚለው እንግዲህ አላህ ማለት ምንድን ነው? ምን የማያውቁን አይደለም። እንደው ለአላህ የቀረብን ቤተሰብ ነን፣ የአላህ ወዳጆች ነን ለሚሉ እውነት ይሄ የወዳጅነታቸው የወዳጅ ነን ባይነታቸው ሐቅና እውነት ከሆነ እኔን ተከተሉ፣ አላህ ስብሓነሁ ወተዓላ ወዷችሁ ታገኙታላችሁና። ወቃል ዓለይሂ ሰላቱ ወሰላም ፊ ሰሒህ ቡኻሪ ሙስሊም ላይ ባለ ሐዲስ ላ ዩእሚኑ አሐዱኩም፣ ከእናንተ መካከል አንዳችሁ አማኝ መሆን አይችልም ሐታ አኩነ እስካልሆንኩ ድረስ አሐበ ኢለይሂ እሱ ዘንድ የተወደድኩ እስካልሆንኩ ድረስ አንድ ሰው አማኝ መሆን አይችልም፣ ኢማኑ ሙሉ መሆን አይችልም እንዳንል። ዋዛ ለይሰት ሊተክሚለት ልኢማን፣ ኢማንን ለማሟያነት አይደለም ይሄ ሐዲስ፣ በመሰረታዊነት አማኝ አትሆንም ማለት ነው። ምን እስካልሆንክ ነቢዩን ሰለላሁ ዐለይሂ ወሰለም እስካልወደድክ፣ ከማን በላይ ከአላህ ቀጥለህ ረሱልን ዐለይሂ ሰላቱ ወሰላም እስካልወደድክ፣ ከወላጆችህ፣ ከልጆችህ፣ ከትልቅ ባለውለታ ጓደኛህ፣ ከአጠቃላይ የሰው ልጅ ነቢዩን ሰለላሁ ዐለይሂ ወሰለም አብልጦ እስካልወደደ ድረስ አንድ ሰው አማኝ መሆን አይችልም። ወናሲ አጅማዒን። በበርካታ አጋጣሚዎች በአሲረቱ አሸረት ሙበሸራ ፊል ጀና በሚለው ውስጥ እዛ ታሪክ ላይ በተለያየ በአርባዒን ላይ በብዙ የቦታ ያሳለፍነው የዑመር አንድ ታሪክ አለ። ያ ረሱላላህ አንተ የአላህ መልእክተኛ ሆይ አሏቸው። ወላሂ እኒ ኡሒቡከ፣ እኔ በጣም እወድሃለሁ፣ ከሁሉም ነገር አብልጬ እወድሃለሁ ከነፍሴ በስተቀር፣ ከነፍሴ ሲቀር አሉ። ዑመር ለ6 ዓመት ነቢዩን ሰለላሁ ዐለይሂ ወሰለም ተልእኳቸውን በአግባብና በስርዓት ለሰዎች እንዳያደርሱ እንቅፋትና መሰናክል በመሆን ትልቅ ጥላቻ ላይ የተመሰረተ መልእክተኛውን ለማጥፋት ብቸኛው አማራጫችን መግደል ነው፣ እሱን ማጥፋት ነው። እሱን ስናጠፋ ይህ የማንፈልገው ነገር በዚች በእኛ ከተማ መንጸባረቅ ይቀራል ወደሚል ድምዳሜ ድረስ ሁሉ የደረሰ ጠንከር ያለ የመልእክተኛው ተቃራኒ ሆነው ያሳለፏት ይቺ የ6 ዓመት ብዙ ጊዜ ታሳስባቸዋለች፣ ዑመርን ታስጨንቃቸዋለች። እና አብዝቶ ረሱልን ዓለይሂ ሰላቱ ወሰላም በጣም እንደሚወዷቸው አሁን ላይ ይህን ሁን ላሏቸው ነገር ሁሉ መሆን እንደሚፈልጉ ይገልጹ ነበርና አይ إلا من نفسي ሲሉ ዑመር አይ لا አይደለም ዑመር፣ حتى من نفسك ከነፍስህ አብልጠህ እስካልወደድከኝ አማኝ አትሆንም አሏቸው። ብዙም ማመንታትና ማውጣት ማውረድ አላስፈለጋቸውም። ዑመር ወዳውኑ አዎ أحبك እወድሃለሁ፣ حتى ከነፍሴ በላይ አብልጬ እወድሃለሁ አሏቸው። الآن يا عمر አሁን ነው ያንተ ኢማን አሏቸው። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ የሚለው ነገር የእሳቸው ውዴታ ከሌለ ሐዲሳቸውን ይዘውት በመጡት በዚህ በዲነል እስላም ላይ ያስቀመጧቸው የተለያዩ ተግባራቶች በደስታና በእርካታ ልትተገብረው ልትፈጽመው አትችልም። هل نترك العمل ونتكل على القدر? አላህ ስብሓነሁ ወተዓላ የሰው ልጅ ሲፈጠር ከ120 ቀን ከእርከን ወደ እርከን የተሸጋገረ የሰው ልጅ የመፈጠር አመጣጥ በኋላ መላኢካ ትዕዛዝ ይሰጠውና 120 ቀንን ያስቆጠረ ጽንስ ሩህም እንዲገባበት ካደረገ በኋላ አላህ የዚህ ከዚያ ቀን ከአሳለፈው አንድ ከሩብ አካባቢ ቆይታ በኋላ የሚወለድ የሆነ ይሄ ልጅ ይሄ ሰው አጀሉ ምን ያህል ምድር ላይ መቆየት እንደሚችል፣ ሪዝቁ፣ ቅንነቱ፣ ሰዒድ ነው ሸቅይ ነው የሚለው ነገር ይጻፋል ማለት ተቀምጧልና ይህ ከሆነ ቀደርን የአላህን ፍርድ ውሳኔ ተገን በማድረግ ራሳችን ለስኬት ለመብቃት መስራት የሚባለው ነገር አያስፈልግም፣ መተው ይቻላልን ቢባል መልስ ሊሆን የሚችለው አንተውም ስራን ነው። ላ ነትሩኩል ዐመል እንሰራለን። ሊአን አላህ ተባረከ ወተዓላ በሱረቱ ለይል ከ5 እስከ 7 ባሉት አያዎች ውስጥ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየስሩሁ ሊልዩስራ፣ ያ መን አዕጣ እሱ ዘንድ ያለን ኒዕማና ጸጋ ለሌለው ያደረሰ፣ ለተራበው ማብላት ሊሆን ይችላል፣ ላላወቀው እውቀትን መለገስ ሊሆን ይችላል፣ ለደካማው በጉልበት መርዳት ሊሆን ይችላል። ፈአማ መን አዕጣ ወተቃ አላህን ስብሓነሁ ወተዓላ ለዚህ ፍጡሬ ለምን አላዘንክም በሚል አላህ እንዳይወቅሰውና እንዳይከሰው አላህን ቁጣውን፣ ቅጣቱን፣ ብቅላቱን የተጠነቀቀ ወሰደቀ ቢልሑስና በመልካም ስራዎች አላህ የሚከፍለው በሆነ ወረታ ያመነ እውን ያለ ፈሰኑየሲሩ ሊልዩስር ምንጊዜም ለተፈጠረበት ዓላማ ግብ ለመምታት ግቡ ለመድረስ የሚረዱት የሆኑ ነገሮችን በሙሉ እናገራለታለን ይላል። እናገራለታለን። አውቃተል ኸምሳን በወቅቱ በሰዓቱ በአግባቡ የሚሰግድ ለዚህ ትልቅ ትኩረት ከልብ የመነጨ የሚሰጥ ለሆነው ተቀጣይ ከፈርድ ሶላት ጋር የተሳሰሩ ሱና ሶላቶችን ይበልጥ ደግሞ እነሱን በተጨማሪነት እንዲወድ አላህ ያገራለታል። ዘካውን ዋጅብ የሆነውን ነገር በደስተኝነት ምንም ሳያስቀር እንቅር አድርጎ ቆጥሮ ካወጣ የተቸገሩን አይቶ ማለፍ የሚባል ነገር በባህሪነት እንዳይኖረው አዛኝ ርህሩህ እንዲሆን ሹሕ ንፉጉነት፣ ስስግነት፣ ስስታምነት የሚባል ነገር ያነሳለታል፣ ግር ያደርግለታል።
ወደ አላህ የሚቃረቡበትን ነገሮች በሙሉ ቀላልና ግር ያደርግለታል። ወቃል ዓለይሂ ሰላቱ ወሰላም ኢዕመሉ፣ ባመናችሁበት እምነት ላይ ሆናችሁ በዲነል ኢስላም ላይ ሆናችሁ ስሩ፣ እንዲሰሩ የታዘዛችሁትን ነገር በሙሉ ስሩ። የእናንተ የትኛውም ሁኔታችሁ አራት ነገሮቻችሁ ገና ሳትወለዱ የተጻፈ ባህር መዝገብ ላይ ለውሐል መሕፉዝ ላይ የተጻፈ ከመሆን ጋር ሸርዕ በተሰኘ የአላህ መርህና መመሪያ ደግሞ እንዲሰሩ የተገደዳችሁት ነገር አለ። እንዲትከለከሉ በክልከላ ግዳጅ የተከለከላችሁት ነገር አለ። ስለዚህ ስሩ፣ اعملوا ስሩ፣ فكل ሁሉም ميسر የተገራ ነው፣ لما خلق له እሱ የተፈጠረበት ስለሆነ ማንነት። ቡኻሪ ሙስሊም ላይ ያለ ሐዲስ ነው። السنة والبدعة ሱናና ቢድዓ። ሱና ምንድን ነው? ቢድዓ ምንድን ነው? ወይም እንደው هل في الدين بدعة حسنة በዲን ውስጥ بدعة حسنة መልካም ፈጠራ የሚባል አለ ወይ? በዲን ውስጥ፣ በዱንያ ዲን፣ በዲን ውስጥ በዲን አተገባበር አፈጻጸም መመሪያ ከልካይ አዛዥ በሆነው ዋጅብ ግዴታ ሱና ሙስተሐብ በሆነው በየትኛውም በዲን ውስጥ بدعة حسنة መልካም የሆነ ፈጠራ አለ ወይ ቢባል መልሱ ليس في الدين بدعة حسنة በዲን ውስጥ መልካም የሆነ ፈጠራ ዒባዳ ሆኖ ሊቀመጥ የሚችል ፈጠራ የለም። والدليل ለዚህ ማስረጃችን ሱረቱል ማኢዳ ሶስተኛው አያ ላይ اليوم ይላል አላህ በዛሬዋ ቀን أكملت لكم ለእናንተ ሙሉ አደረግኩላችሁ دينكم ወደ እኔ የምትቃረቡበት የሆነውን የዲን ተግባር።